ኮምፒውተር ቴክኖሎጂ የ YouTube ቻናሌ ነው። Like፣ share፣ comment እና subscribe አድርጉኝ። ለእናንተ ጉዳት የለውም፣ ለእኔ ግን በጣም ይጠቅመኛል። Please, please subscribe ማድረጋችሁን አትርሱ።
ዛሬ የምናየው ከኢንተርኔት ለሞባይል Play Store ላይ፣ ለኮምፒውተራችሁ ደግሞ Google Chrome ላይ ገብታችሁ ኢንተርኔትን በመጠቀም video editor CapCut ፕሮግራም ለኮምፒውተራችሁ እንዴት ማውረድ እንደምትችሉና ወይም መጫን፣ እኔ አውርጄዋለሁ፣ እናንተ ማውረዳችሁ እንዴት መጫን እንደምትችሉ እናያለን። ኮምፒውተራችሁ right click run as administrator ወይም ደግሞ double click በማድረግ መጫን እንችላለን ማለት ነው። Double click እናደርግና ለመጫን run እንለዋለን። ከዚያ agree with CapCut ይለናል። Install now። ይህን video editor ለአንድሮይዳችሁ Play Store ላይ ገብታችሁ ማውረድ ትችላላችሁ፣ ወይም ለሞባይላችሁ ማለት ነው። ለኮምፒውተር ደግሞ ፕሮግራሙን በዚህ መልክ አውርዳችሁ install ማድረግ ትችላላችሁ። አሁን progress እያደረገ ነው፣ እየጫነ ነው። ጭኖ እስከሚጨርስ እንጠብቀዋለን። እዚህ ጋር እንደምታዩት 99% ደርሷል። እንዲሁ በማውረድ የተለያዩ ቪዲዮዎችን በቀላሉ edit ማድረግ እንችላለን። በጣም አሪፍ የሆነ video editor ነው። ይህ ፕሮግራም ለኮምፒውተርም እና ለአንድሮይድ Play Store ላይ ታገኙታላችሁ። ለኮምፒውተራችሁ ደግሞ Google Chrome ላይ የኮምፒውተራችሁን operating system 64 bit ነው ወይም ደግሞ 32 bit ነው የሚለውን check አድርጋችሁ ታገኙታላችሁ። ጭኖ እስከሚጨርስ እንጠብቀዋለን። ወደ 99% ደርሷል። Complete እያለን start now, start now። Interface ኡን ለማየት start now ስንለው testing environment ይለናል። Interface ኡ ይህን ይመስላል። New project፣ project በአዲስ ለማስጀመር ከሆነ new project ብለን ነው የምንገባ። በእርግጥ ይህን ሙሉ tutorial ኡን በሌላ ጊዜ ያቀርብላችኋለሁ። ይሄ interface ኡ ነው። እንዴት አድርገን edit ማድረግ እንደምንችል ደግሞ በሌላ ጊዜ አዘጋጅቼ አቀርብላችኋለሁ። ለመጫን ግን ለሞባይላችሁ Play Store ላይ፣ ለኮምፒውተራችሁ ደግሞ Google Chrome ላይ በመግባት ታገኙታላችሁ ማለት ነው። እዚህ ጋር እንዲቀመጥልን፣ እዚህ አካባቢ ወይም ደግሞ taskbar እንዲቀመጥልን እዚህ ጋር እንገባና እዚህ ጋር right click፣ ራሱ ላይ right click አድርገን pin to taskbar እንላለን። እዚህ ጋር ተቀምጦልናል። እዚህ ጋር ፊት ለፊት በቀላሉ እንድንከፍተው እዚህ ጋር ማስቀመጥ አለብን ማለት ነው። በቀጣይ ሙሉ ቪዲዮውን ወይም ደግሞ ቪዲዮ እንዴት edit ማድረግ እንደምችል በቀጣይ በሌላ ጊዜ ይዤላችሁ ቀርባለሁ። በቀጣይ ላይሆን ይችላል። በሌላ ጊዜ ግን ሙሉ ቪዲዮውን እንዴት edit ማድረግ እንደምችል የሚለውን በሌላ ጊዜ ይዤላችሁ ቀርባለሁ።
ዋክስ ኮምፒውተር ቴክኖሎጂ የ YouTube ቻናሌ ነው። Like፣ share፣ comment እና subscribe አድርጉኝ። ለእናንተ ጉዳት የለውም፣ ለእኔ ግን በጣም ይጠቅመኛል። Please, please subscribe ማድረጋችሁን አትርሱ።